ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
መቼም ቢሆን አማራና ኦሮሞ ተማምኖ እንዳይኖር የማድረግ ስራ እየተሰራ ነው። እናቴንም አባቴንም ያው ጫካ ነው ያሉት። መብራት የለም፣ ውሃ የለም፣ ማንኛውም ነገር እኮ ተቋርጧል። ከነ አምስት ልጆቿ ሞታለች። ስለዚህ ሀገር እየጠፋ ያለው ሁሉም እንጂ አማራ ብቻ አይደለም ነው።
ውድ ተከታታዮቻችን፣ አሁን የሰማችሁት ወለጋ ላይ የሚኖሩ ንጹሐን ወገኖች ቤተሰቦቻቸውን፣ ቤት ንብረታቸውን ያጡ፣ በረሃብና በችግር ውስጥ ያሉ ሰዎች ያሰሙት ተማጽኖ ነው። በዞኑ ኡሙሩ፣ ሆሮቡልቅና ጃርደጋ ጃርቴ ወረዳ ከነሐሴ 25 ቀን 2014 ዓ.ም ባሉት ሳምንታት በደረሰው ተከታታይ ጥቃትም ከግድያ በተጨማሪ ዘረፋዎች ተፈጽመዋል። የግል ንብረትና የቁም ከብቶች በእነዚህ ታጣቂ ኃይሎች ተዘርፈዋል። በሺዎች የሚቆጠሩ ነዋሪዎች ተፈናቅለው ያለበቂ እርዳታ በፈታኝ ሁኔታ ላይ መሆናቸውም ተገልጾ ነበር። በዛሬው ዕለትም ኢትዮ ነጋሪ ያነጋገራቸው የአካባቢው ነዋሪዎች እንደሚሉት በአሁኑ ሰዓት ላይ ቡድኑ በአራት አቅጣጫ ለማጥቃት እየተንቀሳቀሰ እንደሆነ መረጃው አለን ሲሉ ገልጸዋል።
ያው እነሱ ገና እየተደራጁ ነው ያሉት። ለዛሬ ያው ቀጠሮ እንዳላቸው በየቦታው አቅጣጫ እንትን እያሉ ነበር። እስካሁን እየጠበቅን ነው እኛም እና ታሁን ቀደም አልጀመሩም። ብቻ ከየ አቅጣጫ በአራት አቅጣጫ የተደራጁብን ያው መረጃ አለን።
ህዝቡም የቻለውንና የአቅሙን ራሱን ለመከላከል እየሰራ ነው።
ህዝቡ ያው ምን ያው የራሱን የቻለውን አቅሙን ለመታገል ለዛ ቁርጠኛ ሆኖ የተቀመጠው እንጂ ሌላ ምንም እንትን የለውም። ያው ሁሉም ያለውን መሳሪያም ያለው ታጣቂ የሚሆነ እሱም የሌለውም ደግሞ ገጀራውንም ምሳሩንም እየያዘ ነው ዝም ብሎ ተዘጋጅቶ ተቀመጠው እንጂ ሌላ ምንም አማራጭ የለም።
ባለፈው ጫካ ውስጥ ናቸው ያልናቸው ቤተሰቦቻችን እስካሁን ድረስም እዛው ናቸው። አካባቢው ላይ ያለው ወንድ ብቻ ነው። ሌሎቹን ወደ ጫካ እንዲሸሹ አድርገናል ብለዋል።
እነሱ እዛው ናቸው። ያው እዛው እኛው አንዳንድ ነገር እየወሰድን እነሱን እየሰጠን ነው እንጂ እነሱ አልወጡም። ወንድ ብቻ ነው፣ ወንድ ብቻ ነው እንጂ ከተማዋ ላይ ያለው ሌላ የለም፣ ምንም ነገር የለም። ግን እዚህ ላይ ቢያንስ መንግስት እንደው የማትረፍ ስራ ቢሰራ ጥሩ ነው። እኔ እንደው እውነታውን ስነግርሽ ማለት ነው። አሁን ስነግርሽ እውነታውን እነሱም እየተጎዱ ነው። ለምን እነሱን ተከትለው ወጣቱም ምኑም እነሱን ተከትሎ ሲንጀፋጀፍ እነሱ ሩጠው የማምለጥም ችሎታ አላቸው። ስለዚህ ሌላው ህዝብ ደግሞ እየሞተ ነው ከኋላ ማለት ነው። እነሱ አንድ አፍታ ተታኩሰው የሚያየላቸው ከሆነ ሩጠው ይሄዳሉ፣ ከኋላ ህዝቡን ያስጨርሳሉ። ስለዚህ ሀገር እየጠፋ ያለው ሁሉም እንጂ አማራ ብቻ አይደለም ነው። ጥቃቱ የነሱ እንቅስቃሴያቸው ያው ለማጥፋት ቢሆንም ብዙውን አልተሳካላቸውም፣ ግን የነሱም እየተጎዳ ነው።
አክለውም ቡድኑ አማራና ኦሮሞ መቼም ቢሆን ተማምኖ እንዳይኖር እየሰራ ነው። ቤት ንብረት እየወደመ ነው። ቢያንስ ይህን የመከላከል ስራ መንግስት ይስራልን ሲሉ ተማጽነዋል። በተጨማሪም ከአምስት ልጆቿ ጋር ህይወቷ አልፏል ብለዋል።
ንብረት ውድም አለ፣ ንብረት እንኳን እንዳሻው ሰውም ጠፋ። ስለዚህ የዚህን የማትረፍ ስራ እንኳን ቢሰራ ጥሩ ነው። መቼም ቢሆን አማራና ኦሮሞ ተማምኖ እንዳይኖር የማድረግ ስራ እየተሰራ ነው። አዎ ያ እንዳይሆን ቢሰራ ጥሩ ነበረ። አንድ ሴትዮ ጃርት ወረዳው ላይ ከነ አምስት ልጆቿ ሞታለች። አንድ ሴትዮ አምስት ልጆቿ ጋር፣ አንድ አባወራ ደግሞ ቤቱ ዝግት እንዳለ ዝግት ብለው እሱን ተታኩሶ ተታኩሶ መጨረሻው ቤት ውስጥ ስለሆነ ሲያቅተው እሱንም እንዳለ ቤተሰቡን ጭርስ።
ውሃ፣ መብራት፣ ኔትወርክና መሰል የመሰረተ ልማት አገልግሎቶች ባለመኖሩ ተቸግረናል። በተለይም ኔትወርክ ማጣት ሊያደርሱ ያሰቡትን ጥቃት ቀድመን እንዳናውቅና እንዳንዘጋጅ አድርጎናል ብለዋል።
ጭራሽ የለም። አሁን እኮ ለአንደኛው መብራት የለም፣ ውሃ የለም፣ ማንኛውም ነገር እኮ ተቋርጧል። ኔትወርኩንም ዘግተውታል። መረጃ ተለዋውጦ ህዝቡ ራሱን እንዳይከላከልባቸው ነው እነሱ ደግሞ የሚያጠፉት።
እና ይህንን መንግስትም እዚህ ላይ ጫና ቢያደርግ በጣም ጥሩ ነበር። የፌዴራል መንግስት የክልል መንግስት ጫና ቢያደርግበት ጥሩ ነው።
ያነጋገሩን ግለሰብ እንዳሉት የቅርብ የሚሏቸው ቤተሰቦቻቸውን እንደተነጠቁና እየሆነ ያለው ነገር ተስፋ አስቆራጭ ነው ብለውታል። በተጨማሪም ሚዲያዎች ኃላፊነታቸውን እንዲወጡ ተማጽነዋል።
የኔ አሁን እናቴንም አባቴንም ያው ጫካ ነው ያሉት። እነሱ አሁን ታገኘኋቸው ሳምንት እያለፈ ነው። ሳምንት አለፈ በቃ ዛሬ ሮብ ሳምንት ነው ያገኘኋቸው። ከዛ ወዲህ የለም። ያው ደህንነታቸውን ብቻ አውቃለሁ እንጂ ከዛ ውጭ ግን ሌላ የአክስቶቼ ባል የአጎቶቼ ልጅ እንደዚህ ሆኖ አሁን ከኔ ቤተሰብ እንኳን ሰባት ሰው ሞቶብኛል። አሁን እዚህ ሳምንት ላይ፣ አዎ፣ አሁን በዚህ ሳምንት 2 ቀን በተደረገ ውጊያ ሰባት ሰው ነው የሞተው። አሁን ከኔ ቤተሰብ እንኳን። አዎ፣ እስኪ እንደው እኛ እንግዲህ ሌላ ሳይሆን ሚዲያ ላይ ሚዲያ ምናልባት ተጽዕኖ ሊያሳድር ይችላል። ያ ነው ትንሽ ተስፋ ያለ እንጂ በተቀረ በሌላው በኩል እንኳን ተስፋ አስቆርጦናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ጳጉሜ 1 ቀን 2014 ዓ.ም በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ በሲቪል ሰዎች ላይ የደረሰን ግድያን አስመልክቶ ባወጣው መግለጫ በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋቶች በመኖራቸው በታጠቁ ቡድኖች በሲቪል ሰዎች ላይ ብሔርን መሰረት ያደረጉ ተጨማሪ ጥቃቶች እንዳይፈጸሙ ለመከላከል በትኩረት እንዲሰራ ማሳሰቡ ይታወሳል። በአሁኑ ወቅት በሰላማዊ ሰዎች ላይ ጥቃት ተፈጽሞበታል የተባለውን የሆሮ ጉድሩ ወለጋ ዞንን ጨምሮ የኦሮሞ ነጻነት ሰራዊት ይንቀሳቀስባቸዋል በሚባሉት የምዕራብ ኦሮሚያ አካባቢዎች ባለፉት ዓመታት ሰላማዊ ነዋሪዎች፣ የመንግስት ሰራተኞችና ባለስልጣናት እንዲሁም ተቋማት ጥቃት ሲፈጸምባቸው ቆይቷል። በተለይም ካለፈው ዓመት አጋማሽ ወዲህ በአካባቢው ነዋሪ በሆኑ የአማራ ብሔር ተወላጆች ላይ ያነጣጠሩ ተደጋጋሚ ጥቃቶች መፈጸማቸው ይታወሳል። በእነዚህ ጥቃቶች በመቶዎች የሚቆጠሩ የአማራ ብሔር አባላት የተገደሉ ሲሆን በርካታ ኦሮሞዎችም በታጣቂዎች በተፈጸሙ ጥቃቶች ተገድለዋል። መንግስትና ከጥቃቶቹ የተረፉ የአካባቢዎቹ ነዋሪዎች የበርካቶችን ሕይወት ለቀጠፉት ጥቃቶች የኦሮሞ ነጻነት ሰራዊትን ተጠያቂ ሲያደርጉ፣ ቡድኑ ግን ድርጊቱን ሲያስተባብል ቆይቷል። የተከበራችሁ የኢትዮ ነጋሪ ቤተሰቦች፣ ለዕለቱ የያዝነው ወቅታዊ መረጃ በዚሁ አበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ እንዲሁም ኪነ ጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።